ሰኔ 10 ቀን፣ ሰኔ 10 ቀን ደስ ይበላችሁ። በእውነት 40 ቀን፣ 40 ዓመት በቤተ ክርስቲያን ላይ የነበረው መከራ ያበቃበት ቀን ነው። 40 ዓመት የነበረው መከራ ለመጀመሪያ ጊዜ ቅዱስ ቆስጠንጢኖስ ከነገሰ በኋላ ለመጀመሪያ ከ40 ዓመት በኋላ ቤተ ክርስቲያን የነፃነት ቀን የተሰጣት ቀን ዛሬ ሰኔ 10 ቀን ነበረ። ሰማዕታት እንደ አክርማ ሲሰነጠቁ፣ እንደ ሽንኩርት ሲላጡ፣ መጻሕፍት ሲተኮሱ ኑረው፣ የሰማዕታት ደም ሲፈስ ኑሮ ሰኔ 10 ቀን እግዚአብሔር ራት ንጉሥ አስነስቶ አላውያን ነገስታትን እነ ኡሊያኖስን እነ መክስሚያኖስን አጥፍቶ፣ እነ ትራጃንን አጥፍቶ፣ እነ ዲዮቅልጥያኖስን ሁሉ አጥፍቶ፣ ያ ዘመን አልፎ ክርስቲያኖች ሰው ምግብን እንደሚሻማ መከራን የሚሻሙበት ጊዜ። እንዲሁም አንዲት አረጋዊት፣ አንድ ቄስ ነበረ፣ ህዝቡን አይዟችሁ አትፍሩ፣ ዛሬ ክብር እንቀበላለን እያለ ህዝቡን ሰብስቦ ወደ ተራራ ይቀበል ሲመክር ያን ቄስ ፍለጋ ወታደሮቹ መጡ፣ ክርስቲያኑን ከህዝቡ ጋር ሊገሉት። አንዲት ባልቴት በአልጋ ላይ ተኝታ አገኛት። ክርስቲያኖች በየት ነው ያሉ አላት። በዚያ ተራራ አሉልህ አለችው። አልፏል ሲል እኔም ክርስቲያን ነኝ ለምን ታልፈኛለህ አለችው። ሞትን እንዲህ ይለምኑ ነበር አባቶቻችን ማለት ነው። እንዲህ ያለው ዘመን አብቅቶ፣ የክርስቲያኖች የመከራቸው ዘመን አብቅቶ እግዚአብሔር ተባሪውን የማያስቀር አምላክ ለቤተ ክርስቲያን ሰላም የሰጠበት ቀን ነው ዛሬ። ታላቁ ቆስጠንጢኖስ መክሲሚያኖስን የሚባለውን የቤተ ክርስቲያንን ጠላት አጥፍቶ ዛሬ አብያተ ጣዖታት ይታጸዋ፣ አብያተ ክርስቲያናት ይትራሃዋ፣ የጣዖት ቤት ይዘጋ፣ ቤተ ክርስቲያን ትከፈት ብሎ አዋጅ የታወጀበችበት፣ ቤተ ክርስቲያን ከ40 ዓመት መከራ ያረፈችበት ቀን ነው። በመስቀሉ ቅዱስ ቆስጠንጢኖስ ይህንን እረፍት ዛሬ ያመጣው በምን ይመስላችኋል? ኒቁስጣ ኒቁስጣጣኑ በሚል ራእይ አይቶ፣ ከመስቀል ላይ በአየር ላይ የመስቀል ምልክት አይቶ፣ በዚህ ትምህርተ መስቀል ትመውእ ጸረከ፣ በዚህ ትምህርት የመስቀል ምልክት ጠላትህን ታሸንፋለህ ብሎት እዚያ በኋላ ከበቅሎቹ፣ ከፈረሶቹ፣ ከወታደሮቹ ልብስ፣ ከወታደሮቹ ቆብ፣ ከሰይፋቸው፣ ከጋሻቸው ላይ ሁሉ የመስቀል ምልክት አደረጉ። ያንን አድርጎ መክሲሚያኖስ የሚባለውን የክርስቲያኖችን ጠላት፣ ክርስቲያኖችን የሚያርድ፣ በደማቸው የሚታጠበውን ጨካኝ ንጉሥ ሊገጥም ሄደ። ንጉሱ እሱን ሊዋጋ ሲሄድ ያኛው አላዊ ንጉሥ መክሲሚያኖስ ቆስጠንጢኖስን ሊዋጋ ሲመጣ ድልድይ ሲሰራ በገዛ ድልድዩ ተደርምሶ ሞቷል። ራሱ በገዛ በሰራው በራሱ ድልድይ ሰርቶ ግበ ከረየ ወደሃየ ወይወድቅ ውስተ ግብ ዘገብረ፣ ራሱ በቆፈረው ጉድጓድ ራሱ ወድቆ በመስቀሉ ኃይል ቆስጠንጢኖስ ደም የመክስሚያኖስን ደም ሳያፈስ በገዛ ማሰሪያው እሱ ተጠልፎ ወድቆ ነፃነትን ለቤተ ክርስቲያን ይዞ መጥቶ ቤተ ክርስቲያን ከነ ቅዱስ ጊዮርጊስ መከራ፣ ከነ ቅዱስ መርቆሬዎስ መከራ፣ ከነ ቅዱስ ፋሲለደስ መከራ፣ ከነ ፊቅጦር፣ ከነ ቴዎድሮስ፣ ከነ መርምህናም፣ ከነ ቅዱስ ገላውዲዮስ፣ ነገ ቅዱስ ገላውዲዮስ ነው ሰማዕቱ። ከነዚህ ሁሉ ሰማዕታት መከራ በኋላ ከ40 ዓመት የደም ፍሰት በኋላ ቤተ ክርስቲያን ዛሬ ያረፈችበት ቀን ነው። ይህንን ያሳረፈ ቅዱስ ቆስጠንጢኖስን የመሰለ ቸር ንጉሥ እንዲበቅል ያደረገ አንድ ታላቅ ጳጳስ አለ። ማን ነው? ተፍጻሜተ ሰማዕት ቅዱስ ጴጥሮስ ነው። እሱ በጣም ቸር አባት ነበረ እና ንጹሕ መምህር ነበረ። ዲዮቅልጥያኖስ 1000 ክርስቲያን ገሎ ሲሆን ቅዱስ ጴጥሮስ ደግሞ 1000 አሕዛብን አስተምሮ አጥምቆ ይውል ነበረ። እና ንጉሱ ዲዮቅልጥያኖስ እንዲህ አለ፣ ወታደሮችን ሰብስቦ ዕለት ዕለት እፈጃቸዋለሁ፣ ዕለት ዕለት እገላቸዋለሁ፣ እኒህ ክርስቲያኖች አያልቁም እንዲህ አለ። ምን አለ? ስር ካለ ቅርንጫፍ ይጠፋል ወይ? መምህር ካለ ተማሪ አይጠፋም። ክርስቲያኖችን ለማጥፋት መምህሮቻቸውን ነው መግደል። ስለዚህ መምህሩን ግደል አለ። መምህሩ ማን ነው? ተፍጻሜተ ሰማዕት ቅዱስ ጴጥሮስ። ይሄንን እሱ ደግሞ በጸጋ ያውቅ ነበርና ምን አለ? ኦ እግዚኦ ረስያ ለደምየ ማኅተመ ደመ ኩሎሙ ሰማዕታት አንጾኪያ። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የእኔን ደም የሰማዕታት የደም ማህተም አድርግልኝ፣ ከኔ በኋላ የሰማዕታት የደም ፍሰት ይቁም። በቃ ምን ነው ሰው ሰማዕትነት እየተቀበለ ክብር ቢያገኝ ተመቅኝቶ ነው ይላሉ አባ። አይደለም፣ አይችሉትም ብሎ ነው ይላል። እስካሁን ያሉት የጸኑ ናቸው። የእንግዲሆቹ አይችሉትም። ስለማይችሉት ደም በእኔ ይብቃ፣ እኔ ልሙትና ክርስቲያኖች ነፃነት ይምጣላቸዋል። እግዚአብሔር ይህንን ጸሎት ሰምቶ እንዲያው ዛሬ ደግሞ ህዝቡን ሙቱልኝ የሚል ሰው ነው የመጣ። ህዝቡ ሙቱልኝ፣ እኔ ከተነካ ተለቁትና የሚል ነው የመጣ። የዛሬ ዘመን አባት ደግሞ ማለት እኔን ከነካ በሉት፣ ለእኔ ነው መሞት የሚል ማለት ነው። የድሮ አባቶቻችን ግን እኔ ሞታለሁ እናንተ አትንኩ ነው። ተፍጻሜተ ሰማዕት እንዲህ አለ። እዚያ በኋላ ጸልዮ መጥተው ወታደሮች ሲከቡት ህዝቡን ጠብቃለን ብሎ ጠበቀ ጥቂት ቀን። ቀን ቢረዝም ልብ ይደክም፣ ቀን ቢረዝም በሉ እሺ፣ ልብ ይደክም በሉ እንጂ ልብ ይደክም። አሁን እናንተ እኛ እዚህ ቤተክርስቲያን ግቢ ውስጥ ብንሆን ጠብቁን ብትባሉ ስንት ቀን ትጠብቁናላችሁ? መቼም አንድ ሁለት ሶስት ቀን ውር ውር ማለታችሁ አይቀርም አይደለም? ድንጋይ መያዛችሁ ፍልጥ መያዛችሁ በዚህ ቤተክርስቲያን ውስጥ ውር ውር ትሉ ይሆናል። ከዚያ በኋላ ግን ቀን ቢረዝም በሉ አይ እንግዲህ እንኳን እየተረጋጋ ነው ወደ ቤታችን እንሂድ ብላችሁ እየሄዳችሁ መተኛት፣ ከዚያ በኋላ እኛም ማለቅ ነበረ ማለት ነው። ደግነቱ ግን አቃቢነ ዘይማስን የማይለወጥ ጠባቂያችን ማን አለ? እግዚአብሔር አለ ማለት ነው። እና ሲጠብቁት መምህራችንም አናስነካም ብለው ደከማቸው፣ ጥለውት ሄዱ። እሱም ደግሞ ተው ሂዱ ወደ ቤታችሁ ክብር ታስቀሩልብኛላችሁ ይላቸው ነበረ። ተው ሂዱ ይላቸው ነበረ። ወዳ ጥለውት ሄዱ። ሲመጡ እሱ እንዲያርጎ አንገቱን እንዲያርጎ አንገቱን ሰጣቸው። አንገቱን ሰየፉት። አንገቱ የቅል ግንዱ የቁልቁል ሆኖ ወድቆ ሂዱ ወደ ቤታችሁ ክብር ታስቀሩልብኛላችሁ ይላቸው ነበረ። ተው ሂዱ ይላቸው ነበረ። ወዳ ጥለውት ሄዱ። ሲመጡ እሱ እንዲያርጎ አንገቱን እንዲያርጎ አንገቱን ሰጣቸው። አንገቱን ሰየፉት። አንገቱ የቅል ግንዱ የቁልቁል ሆኖ ወድቆ ተገኘ። አንገቱን መልሰው ቢያገናኙት ሰይፍ እንዳልተገኘበት ሆነ። በወንበር ሲያስተምር ከወንበሩ ላይ አንድ ቀን ጌታችን ኢየሱስ ክርስቶስን አይቶት ስለነበረ ከጌታዬ ጋር ወንበር ተጋፍቼ ልቀመጥ ነው ብሎ ተቀምጦበት አያውቅም ነበረ። እዚያ ወንበር ላይ ተቀምጦ አያውቅም። እና ይሄ ሁሉ ክብር ያለ መምህር ነበርክ፣ ግን አልተቀመጥክበትም ብለው ከወንበሩ ላይ አስቀምጠው ገነዙት። በሱ ደም የሱ ደም የነፃነት ንጉሥ አበቀለ። ማንን? ቆስጠንጢኖስን። ይህንን አብቅሎ ቤተክርስቲያን አረፈች። ነገ ደግሞ መልሶ በአትናቴዎስ ዘመን ሌላ መከራ እስከሚመጣ ድረስ አሁንም እንግዲህ ዛሬ ቤተክርስቲያን የቤተክርስቲያን መከራዋ የተፈጸመበት ቀን ነው። ወናሁ ተፈጸመ ኩሉ። ከ40 ዓመት መከራ በኋላ የቤተክርስቲያን መከራ አበቃ። የዛሬውን ቀንም የዚያን ቀን አድርጎ እግዚአብሔር የኢትዮጵያን መከራ በቃ ይበለን። እስኪ እነሆ ተፈጸመ በሉ። መቼም የአባቶቻችን ያህል ባይሆን እንኳን ለእኛ አቅም የሚሆን መከራ ብዙ ተፈጽሟል። ሆድም ቀዶ ጽንስ አይቷል ሰው፣ ሬሳም ጎትቷል፣ ገሎም ወደ ገደል ወርውሯል። ያላደረግነው ግፍ የለም። እንግዲህ የቀረን የእግዚአብሔር ትንሣኤ ስለሆነ እግዚአብሔር በቃ ይበለን። ኢትዮጵያን ለኢትዮጵያ እረፍት ያምጣልን፣ ለቤተ ክርስቲያን እረፍት ያምጣልን፣ ክፉዎችን ልብ ይስጣቸው፣ እኛንም በመስቀሉ ኃይል መጨረሻችን ያሳምርልን፣ ሳንዋጋ እንድናሸንፍ ያድርገን። ምክንያቱም ቆስጠንጢኖስ የጠላቱን አንገት በሰይፍ ሳይቆርጥ ራሱ በገዛ ድልድዩ ሰጥሞ ሙተዋል። እንዳልኳችሁ እኛም ሰይፍ ሳናነሳ እግዚአብሔር የጠላቶቻችን ልብ ያሳርፍልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ። ይቆየን።